አምልኮ፣ ከጣዖት አምልኮ፣ من عبادة العباد إلى عبادة رب العباد፣ ፍጡርን ከማምለክ ፈጣሪን አምልኩ ማለት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም يا قوم قولوا لا إله إلا الله፣ በእሳቸው ያላመነ እስልምናን አልተቀበለም። በእሳቸው መልእክተኝነት ነብይነት ያላመነ እስልምናን አልተቀበለም። ዒሳ ዓለይሂ ሰላም ወይም ደግሞ ብዙ ሰው የሚያውቃቸው ኢየሱስ ክርስቶስ ዓለይሂ ሰላም ነብይ እንደሚመጣ ተናግረዋል። يأتي من بعدي اسمه أحمد፣ አሕመድ የሚባል ሌላኛው ስሙ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አሕመድ ነው። በተለያዩ አያዎች ተዘግቧል። ነብይ ይመጣል፣ እሱን ላበስራችሁ የተላኩት ይላሉ ነቢዩላህ ዒሳ ዓለይሂ ሰላም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሲመጡ ግን የተለየ መልእክት ይዘው አልመጡም። ተውራት ላይ ያለውን፣ ኢንጂል ላይ ያለውን፣ ኦሪት ላይ ያለውን፣ ወንጌል ላይ ያለውን፣ መዝሙረ ዳዊት፣ ሌሎችም መጽሐፎች ላይ ያለውን መልእክት ለማረጋገጥ ነው የተላኩት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ነገር ግን የተለየው ምንድን ነው? ኦሪት ወይ ተውራት የምንለው ወይንም ኢንጂል፣ ሌሎች መጽሐፍቶች፣ ሌሎች አጠቃላይ መጽሐፍቶች ከተጨመረባቸው ከተቀነሰባቸው በኋላ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አደረጉ? ከአላሁ ስብሓነሁ ወተዓላ ውጭ የሚመለክ አምላክ የለም። يا قوم قولوا لا إله إلا الله تفلحوا። ወገኖቻችን ቁማችሁ አስተውሉ። የሰው ልጅ የአኸራ ጉዳይ ዛሬ የፈለገውን ያክል ሰው ቢወድ በኖረለት የተፈጠረለትን ሃይማኖት ቆሞ ሲረዳ ሲያመዛዝን ነው። ንጹህ አእምሮ ተሰጥቶናል። ከአንድ አምላክ ውጭ ሊጠቅምና ሊረዳ የሚችል አለ ወይ? በየትኛው መጽሐፍ ነው ያለው? ይህ በኦሪት አለ ወይ? ይህ በተውራት አለ ወይ? በኢንጂል አለ ወይ? በመዝሙረ ዳዊት አለ ወይ? ከብቸኛ ተመላኪ ከአንድ ፈጣሪ ውጭ ሊጠቅምና ሊጎዳ የሚችል የለም። ሁሉም ይስማማበት ነው። ይህ ከሆነ ለምን ዒሳ ዓለይሂ ሰላም ይመለካል? ለምን መርየም ዓለይሂ ሰላም ትመለካለች? ለምን ሌሎችም አማልክቶች ይመለካሉ? قولوا لا إله إلا الله تفلحوا። እውነተኛ የሆነ ሰላም من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة። ሙስሊም ሆኖ ሙእሚን ሆኖ አማኝ የሆነ መልካም ስራ የሰራ ሰው فلنحيينه حياة طيبة፣ ጭንቀት የተሞላበት ህይወት አይኖረው፣ ዱንያ ኖረው ገንዘብ ኖረው አይደንቀውም። فلنحيينه حياة طيبة፣ ደስተኛ የሆነ የተረጋጋ የሆነ ህይወት ይኖራል። ولنجزينهم أجرهم بأحسن الذي كانوا يعملون። ዱንያ ላይ ከሚሰራው የበለጠ የውመል ቂያማ እጥፍ ድርብ ሆኖ ምንዳው የውመል ቂያማ ያገኘዋል። እውነተኛ ሰላምን የሚፈልግ ሰው ከጂን አምልኮ ይውጣ። እውነተኛ ሰላምን የሚፈልግ ሰው የቀብር አምልኮን ይራቅ። እውነተኛ ሰላምን የሚፈልገው ነቢያቶችን፣ ጻድቃኖችን፣ አውሊያዎችን፣ ደጋጎችን ማምለክ ትቶ የደጋጎች የነቢያቶች የአጠቃላይ የፍጡራን ፈጣሪ የሆነው ብቸኛ አምላክ አላህ ስብሓነሁ ወተዓላ ያምልክ ማለት ነው። ይህም የሰው ልጅ የተፈጠረለት ተፈጥሮ ነው። فطرة الله التي فطر الناس عليها لا تبديل لخلق الله። አላህ የሰው ልጅ የፈጠረበት ብቸኛ ተፈጥሮ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በሳቸው ላይ ይሁንና ምን ብለዋል? كل مولود يولد على الفطرة፣ ማንኛውም ትውልድ የትኛውም ልጅ በተፈጥሮ ሃይማኖት ላይ ነው የሚወለደው። فأبواه يهودانه أو ينصرانه፣ አባቶቹ ወላጆቹ ወይ የሁዳ ያደርጉታል ወይ ነሳራ ያደርጉታል። ነሳራ ክርስቲያኖች ከሆኑ ክርስትና ላይ ያወጡታል። የሁዳዎች ከሆኑ በዛ ልክ፣ እሳት አምላኪዎች ከሆኑ በዛ ልክ። ይህንን ሁላችንም የምናውቀው ነው። ዛሬ በነሳራ ሃይማኖት ወይም በክርስትና ሃይማኖት መጠመቅ የሚባል ነገር አለ። ሁላችንም የምናውቀው ማንም የማይክደው። ወንድ በ40 ቀኑ ይጠመቃል፣ ሴት በ80 ቀኗ ትጠመቃለች። ከዛ በፊት ምን ነበረ? ከዛ በፊት ምን ነበረ? አንዳንዶቹ በግልጽ ሙስሊም ነበር ይላሉ። ይህ ነው فأقم وجهك للدين حنيفا። አላሁ ስብሓነሁ ወተዓላ የፍጡራን ሁሉ ፈጣሪ የሆነው فأقم وجهك للدين حنيفا፣ ፊትህን ለአላሁ ስብሓነሁ ወተዓላ ብቸኛ ፈጣሪ ለሆነው ለትክክለኛው ጣዖት አምልኮ ላልተቀላቀለበት ቀጥተኛው መንገድ ለእሱ ፊትህን አስገዛ። فأقم وجهك للدين حنيفا فطرة الله التي فطر الناس عليها لا تبديل لخلق الله። ለአላህ ስብሓነሁ ወተዓላ ተፈጥሮ መቀየር አይቻልም። ይህ ተፈጥሮ የሰው ልጅ ሁሉ የተፈጠረለት ትልቁ ዓላማ ነው። وما خلقت الجن والإنس إلا ليعبدون፣ وما خلقت الجن والإنس إلا ليعبدون። ሰውንም ሆነ ጅንን እኔም በብቸኝነት እንድታመልኩኝ ይሁን እንጂ አልፈጠርኳችሁም ይላል አላሁ ስብሓነሁ ወተዓላ። አላህ በብቸኝነት የሚመለክ ነው። ومن يكفر ከአላሁ ስብሓነሁ ወተዓላ ውጭ ሌላ የሚመለክ የሚጠራ አምላክ አለ የሚል ሰው መረጃውን ፊት ለፊት ያምጣ። መረጃውን ፊት ለፊት ያምጣ።
አላህ ቁርአን ላይ ብቻም አይደለም፣ ሌሎች መጽሐፍቶች ላይ አስቀምጧል። إن تدعوهم لا يسمعوا دعاءكم፣ ብትጠሯቸው ጥሪያቸውን አይሰሙም ይላል አላህ سبحانه وتعالى። የሞቱ ሰዎች፣ የተቀበሩ ሰዎች መርየም عليها السلام፣ ዒሳ عليه السلام፣ ኢብራሂም عليه السلام፣ ሌሎች ነቢያቶች፣ ጻድቃኖች ዛሬ ሰዎች ፈጣሪ ናቸው ብለው የሚያስቧቸው ዒሳ ኢየሱስ ክርስቶስ عليه السلام ይጠየቃሉ يوم القيامة። ዛሬ ሰዎች እንደሚያመልኳቸው አምልኩን ብለሃል ወይ ተብለው ይጠይቃሉ። وإذ قال الله يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين من دون الله። አንተ ዒሳ ሆይ፣ አንተ ኢየሱስ ክርስቶስ ሆይ፣ أأنت قلت للناس اتخذوني وأمي إلهين፣ እኔና እናቴን ሁለት አማልክቶች አድርጋችሁ ያዙን ብለሃል ወይ? أأنت قلت للناس اتخذوني وأمي إلهين من دون الله፣ ከአንድ አምላክ ውጭ ሁለት አምላክ አድርጋችሁ ያዙን ብለሃል ወይ ተብሎ ይጠይቃል። ከዚያ በኋላ قال ምን ይላሉ? وإذ قال الله يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين من دون الله قال سبحانك፣ ጌታዬ ሆይ ጥራት ይገባ ይላሉ። ማን? ጌታዬ ሆይ ጥራት ይገባ። ነቢዩላህ ዒሳ عليه السلام ما يكون لي أن أقول ما ليس لي بحق إن كنت قلته فقد علمته تعلم ما في نفسي ولا أعلم ما في نفسك إنك أنت علام الغيوب። ከዚያ በኋላ ምንድን ነው? ما قلت لهم إلا ما أمرتني به، ما قلت لهم إلا ما أمرتني به أن اعبدوا الله ربي وربكم። እኔና የኔን ፈጣሪ ጌታ የሆነው አላህ سبحانه وتعالى ብቸኛ አምላክ የሆነውን አንድ ፈጣሪ ሰላም የምታገኝበት፣ እውነተኛ መረጋጋት ኢማን የምታገኝበት። ዛሬ ሰዎች ጅንን ሲያመልኩ ሰላም የሚያገኙ እንዳይመስል። ይህንን ፈጣሪያችን አምላካችን አላህ سبحانه وتعالى ምን ይላል? وأنه كان رجال من الإنس يعوذون برجال من الجن فزادوهم رهقا። ከሰዎች መካከል ጅኖችን የሚያመልኩ ሰዎች ነበሩ። وأنه كان رجال من الإنس يعوذون برجال من الجن፣ በጅን የሚጠበቁ ሰዎች ነበሩ። ምን ጠቀማቸው መጨረሻ ላይ? ዛሬ ልክ ለጅን እንደሚያድሩት፣ በጅን እንደሚመሉት፣ ቀብር እንደሚያመልኩት፣ ሙታን እንደሚያመልኩ ሰዎች ማለት ነው። ምን ጠቀማቸው ከተባለ فزادوهم رهقا፣ በዚች ምድር ላይ ሲኖሩ ጭንቀትንና ጥበትን መጨናነቅን የጨመረላቸው። መቼም ደስታ ላያገኙ ዛሬ ሰዎች የፈለጉ።